ጤና ይስጥልን ተመልካቾቻችን፣ ዛሬ Epi Info ላይ data ን እንዴት enter እናደርጋለን ወይም questionnaire ኦቻችንን እንዴት አድርገን create template form create እናደርጋለን የሚለውን እናያለን ማለት ነው። አሁን እንደምታዩት እዚህ ጋራ Epi Info ተከፍቷል። Epi Info ከተከፈተ በኋላ ይህንን የሚመስል ይመጣል ማለት ነው። እንደ አጠቃላይ እነዚህን format ኦች እናያለን ማለት ነው Epi Info ላይ። ስለዚህ አሁን የመጀመሪያችን ገና questionnaire ን in the template form create ለማድረግ ስለሆነ Epi Info ላይ create form ላይ እንገባለን። Create form ላይ እዚህ ጋ እገባለሁ። Create form ከገባው በኋላ እንደዚህ አይነት ባዶ ቦታ ይመጣልኛል ማለት ነው። ስለዚህ ይህ ባዶ ቦታ template create ለማድረግ ነው። Questionnaire ኣችን ያልተሞላ ከሆነ፣ ከአሁን በፊት ምንም በስማችን ፋይል የሌለ ከሆነ new project እንላለን ማለት ነው። ከአሁን በፊት ግን ፕሮጀክት ካለን ወይንም ፋይል ካለን፣ file name ካለን open project እንላለን። በአጋጣሚ እዚህ ጋር የራሴ ነው፣ open project እላለሁ፣ ከአሁን በፊት create ያደረግኩት ስላለ ማለት ነው። Open project ካልኩ በኋላ ቀጥታ እኔ በ file name የሰጠሁት እዚህ ጋራ ኬች የሚል አለ፣ እሱን እከፍታለሁ ማለት ነው። ስለዚህ ይህንን ስከፍት፣ እንደ አጠቃላይ ይህንን ስከፍት ይህን የሚመስል template እዚህ ጋር ይመጣልኛል ማለት ነው። ይሄ template ከመጣ በኋላ ምን አለ ማለት ነው? እዚህ ጋር የተሞሉ አሁን ብዙ አሉ አይደለ? Socio demographic characteristic አለ፣ age አለ፣ number of sex አለ፣ occupational status አለ፣ marital status አለ፣ income level፣ family size እያለ socio demographic characteristic ን እዚህ ጋራ ተሞልተዋል ማለት ነው። እዚህ ጋር ደግሞ ስናይ እንደ አጠቃላይ questionnaire ኦቹ የያዙትን ለምሳሌ cooking room in the window አለ የለም የሚል ነገር እዚህ ጋር yes or no የሚል questionnaire ሊሆን ይችላል። ይሄ ይመጣል ማለት ነው። ይህ ቀድሞ የተሞላ ስለሆነ ነው ማለት ነው። ነገር ግን እንደ አዲስ አንድ questionnaire እንሙላ ብንል እዚህ ጋራ right click እናደርግና new field የሚል አለ። New field ስንል variable name ኦቹ የእያንዳንዱ እንደየ questionnaire ኣችን ሊለያዩ ይችላሉ ማለት ነው variable name። ስለዚህ new field ላይ እንገባና ለምሳሌ sex ቢሆን እኔ የምመርጠው sex ምንድን ነው? Comment legal ነው አይደለ? ስለዚህ categorical የሆነ ወይም A ወይም B ወይንም male ወይንም female ብለን ነው የምናስቀምጠው ማለት ነው። ስለዚህ comment legal የሚል አለ እዚህ ጋር፣ ቀጥታ ተመልከቱት። New field አለ። New field ብለን ቀጥታ ወደ ታች ስንወርድ comment legal የሚል አለ። Comment legal ጋር እንገባና questionnaire ኣችን ምንድን ነው? Number of sex ሊሆን ይችላል አይደለ ያልነው። Number of sex ብለን እዚህ ጋራ እናስቀምጣለን። Field name ኡ ላይ click ስናደርግ ይሄ ይመጣልናል ራሱ ላይ የጻፍነው ማለት ነው። Attribute የምትላለች እዚህ ጋራ ወረድ ብለን ስናይ ማለት ነው። እዚህ attribute ጋራ ትኩረት ማድረግ ያለብን read only የሚል አለ፣ required የሚል አለ፣ repeat last አለ። እነዚህ ጋር font ኡን prompt አድርጉት ይላል፣ field font የሚል አለ። ይህንን ትኩረት ማድረግ አለብን። እዚህ ጋር አንድ click ካደረግን በኋላ questionnaire ኣችንን ስንሞላው እዚህ ጋራ ችግር ካለበት edit ለማድረግ ስለሚያስቸግርን ይህን attribute የሚለውን ባንሞላው ይመረጣል። Finally እንትን ብንለው ይሻላል። ምክንያቱም በኋላ enter ስንል በጣም ያስቸግረናል ማለት። ስለዚህ data source ኣችን ላይ እንገባለን። Data source ላይ click እናደርጋለን። Click ስናደርግ ቅድም ልንሞላ ያልነው ጽሁፍ ምንድን ነው? Sex ነበር አይደለ? እዚህ ጋር create new ምን ላይ እንገባለን ማለት ነው። Create new ብለን ከገባን በኋላ እዚህ ጋር እንደዚህ አይነት ቦታ ይመጣል። Number of sex አለን አይደለ? አንድ ምንድን ነው የምንለው? አንድ hyphen female ብንል ሁለት ደግሞ male ነው የሚሆነው ማለት ነው። ሁለት hyphen male እንላለን ማለት ነው። እዚህ ጋር male ካልን በኋላ ምን እናደርጋለን? Okay እንለዋለን። ይህን ከጨረስን በኋላ ማለት ነው። ይህን okay ካልነው እንደዚህ form ይመጣልናል ማለት ነው። ይሄ ከመጣ በኋላ መልሰን እዚህ ጋራ full አድርገናል አይደል? Okay ስንለው የት ይመጣል? እዚች ጋራ ይሄው እዚህ ጋራ number of sex ያልኩት እዚህ ጋር መጣ። Female እና male questionnaire ን በዚህ መልክ create አደረግኩት ማለት ነው። ይሄንን ነው እያንዳንዱ ላይ እንደዚሁ እያልን right click እያደረግን ክፍት ቦታው ላይ እንደዚህ right click እያደረግን field name አለን፣ new field እንላለን። ለምሳሌ age ን ብንመርጥ አሁን numeric ነው አይደል? Age እዚህ ጋራ age አልኩኝ። Age ካልኩ በኋላ attribute ይታለፋል ብያችኋለሁ ቅድም። Okay ነው numeric ስለሆነ ማለት ነው። ይኸው ባዶ ቦታ እዚች ጋር መጣ። ስለዚህ ኤጅን አሁን በኋላ ላይ ሞላ 15፣ 20፣ 30 እያልን እዚህ ጋር ማስቀመጥ እንችላለን ማለት ነው። ይህ አሁን ሊሆን የሚችለው template create አደረግን ማለት ነው። Questionnaire ኣችን ላይ እዚህ ጋር እንዳለ template form create አድርገናል ማለት ነው። ይህን template create አደረግን ማለት አሁን questionnaire ኡ ይሄ ነው። በቀጣይ ደግሞ ይህን questionnaire ኣችን ሙሉ ለሙሉ አስገብተን ከጨረስን በኋላ data enter ልናደርግ ነው ማለት ነው። Data enter ስናደርግ እዚች ጋር እንገባለን። Enter data የሚል አለ እዚህ ጋር። Enter data ስንለው data enter ይከፍትልናል ማለት ነው። እዚህ ጋር ይከፍትልናል። ይሄ enter data ያልነው ከአሁን በፊት የተሞላ ከሆነ questionnaire ኦቹ data ው የተሞላው ይመጣልናል። ይሄው አሁን መጣልን። ለምሳሌ እዚህ ጋር የተሞላ questionnaire ነው። ለምሳሌ respondent ኦቹ እዚህ ጋር 607 ወይም 600 አካባቢ የሚደርስ respondent አለው። ይሄ የተሞላ questionnaire ነው ማለት ነው። ይሄ የተሞላ questionnaire ስናየው እያንዳንዱ ለምሳሌ age 35 ይላል፣ number of sex 2 ይላል፣ ማን ነው female male እያለ እዚህ ጋር አስቀምጦልናል ማለት ነው። ስለዚህ ይህንን ስናይ እያንዳንዳቸው የሞላናቸውን ያሳያል ማለት ነው። ከዛስ ይህ ለምሳሌ 30 questionnaire ብትሆን ይቺ ይሄ 30 questionnaire ኡ ለአንድ individual ሊሆን ይችላል። ስለዚህ ቀጣይ ደግሞ ስንፈልግ new record እንላለን ማለት ነው። New record እንደዚህ እንልና new record ባዶ ቦታ እንደዚህ ይመጣልና እዚህ ጋር እናስገባለን ማለት ነው። Questionnaire respondent ኦቹ የመለሱትን ጥያቄ አሁንም ይሄንን ስንጨርስ new record እያልን እንቀጥላለን ማለት ነው። ይህን ሙሉ ከጨረስን በኋላ እንግዲህ Epi Info data ን enter ለማድረግ ነው አይደል ይጠቅመናል ያልነው። Data ዎችን አሁን አስገብተን ከጨረስን በኋላ ለ analysis ማን ይጠቅመናል ብለናል? ከአሁን በፊት SPSS ይጠቅመናል። SPSS ላይ click እናደርግና line list እናወጣለትና MS Excel የሚል አለ። እዚህ ጋር ካወጣን በኋላ Microsoft Excel በዚህ መልክ ይከፍታል ማለት ነው። ይሄ ከከፈተልን በኋላ Microsoft Excel ኡ እንደዚህ ከከፈተ በኋላ ምን እናደርጋለን? ይሄኛውን shade እናደርገውና ወደ አዲስ Microsoft Excel ላይ እናስገባዋለን። የት folder ላይ ማለት ነው። Folder ላይ ካስገባነው በኋላ እዚ ጋራ folder ላይ አስገብተን እንደዚህ ይመጣልናል። ይህን folder ያስገባነውን data save ብለን እንወጣለን። Save ብለን ከወጣን በኋላ SPSS ላይ version እንደየ version ኣቸው ሊለያይ ይችላል። SPSS ላይ እንገባለን። በአጋጣሚ ይሄ የገባ data ነው። ይሄ SPSS ኡ ያንን import ወይም ኤክስፖርት አድርገነው እዚህ ጋር ፋይል ውስጥ ገብተን ወደዚህ እናመጣዋለን። ይሄ ከመጣ በኋላ SPSS ላይ data ዎቹ ይገባሉ፣ ማን ነው ይገባሉ ማለት ነው። SPSS ላይ data ው ከገባ በኋላ ምንድን ነው የምናደርገው? አንዳንድ data cleaning ምናምን የሚያስፈልጋቸው ካሉ እንግዲህ በቀጣይ እናያቸዋለን። Data cleaning የሚያስፈልግ ከሆነ እንደ አጠቃላይ ምን እናደርጋለን ማለት ነው፣ እናያለን data ችንን ማለት ነው። Validity ውን፣ የሆነ missing variable ኦች ካሉስ ያንን ነገር cross check እናደርጋለን ማለት ነው። ያንን data clean ካደረግን በኋላ እንግዲህ data cleaning እንዴት እንደሚደረግ ወደፊት ልንመጣበት እንችላለን። Data cleaning ካደረግን በኋላ ወደ analysis ነው የምንገባው። Analysis ላይ ለምሳሌ descriptive statistic እናገኛለን። ለምሳሌ frequency ያቸውን ብናይ እዚህ ጋር ገብተን ለምሳሌ እዚህ ጋር ብናይ frequency ን blood pressure፣ mean arterial pressure የሚል አለ። ይህን frequency ብናይ በዚህ መልክ ሊያመጣልን ይችላል ማለት ነው። ስለዚህ first 5 minute systolic blood pressure ኣቸው ሲታይ ይህንን ይመስላል የሚል frequency ው percent፣ valid percent፣ cumulative percent ብሎ ያስቀምጥልናል ማለት ነው። ስለዚህ ተመልካቾቻችን ዛሬ ላይ የአሳየኋችሁ እንደ አጠቃላይ በ Epi Info ን እንዴት አድርገን questionnaire ኦችን እናስገባለን የሚለውን እና questionnaire ኦችን እስካስገባን በኋላ ወደ data enter ደግሞ ገብተን enter data እንልና ያንን ካስገባነው በኋላ respondent ኦቹ የመለሱትን መልስ ጨርሰን እንትን ካልን በኋላ ወደ SPSS ያለውን ከ Epi Info ላይ፣ ምክንያቱም SPSS ለ analysis purpose ይጠቅመናል ስላል ወደዛ የማስገባት ሂደቱን አይተናል። በቀጣይ ሳምንት እስከምንገናኝ እናመሰግናለን። ይህንን አቀራረባችንን ከወደዳችሁት like እንዲሁም subscribe ማድረጋችሁን አትርሱን። Bye bye።